بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ፣ ኢንሻአላሁ ተዓላ በጣም ደስ የሚል የዓጀበኝ ቅሳ ነውና ይህን ቅሳ እናንተን ላካፍላችሁ ወደድኩኝ። ያም ምንድን ነው? አንድ የሁዲና አንድ ሳልሕ የሆነ ሰውዬ ነበሩ። እነዚህ ሁለቱም አንድ ላይ መቀመጥን ያበዛሉ። አንድ ላይ ሲቀመጡ ይህ ሳልሕ የሆነ ሰውዬ የቁል ላ ትቅዲ ሓጀቱን ኢላ ባዕደ ሰለዋቲ ዐላ ነቢይ ሰለላሁ ዐለይሂ ወሰለም፣ ምንም ጉዳይ አትሳካም በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ብናወርድ እንጂ እያለ ያበዛል። ሁሌ ከየሁዲው ጋር ሲቀመጥ። ከዕለታት ይሄ የሁዲ ሰውየውን ሳሊሑን ይጠይቀዋል። አንተ ነቢያችሁ ላይ ሰለዋት ማውረድ ማብዛቱ ምንድነው ጥቅሙ አለው። ሳሊሕ ሰውየው አለለቀል የዝሀቡ አኒ ልሀም፣ በቀላሉ በትንሹ ከኔ ጭንቅ የሚባለው ነገር ይርቃል አለው። ከዛ ይህ የሁዲ ሰውዬ እስልምናን ሊያንቋሽሽና ሊያዋርደው ፈለገና ሰውየውንም ሊፈትን ፈለገና ምን እለዋል? እስቲ ይችን ቀለበት ያዝልኝ፣ ይህን ቀለበት ሰፈር መንገድ ሄጄ እስክመለስ ድረስ አንተ ጋር ትሆንልኝ ብሎ ይህ ቀለበቱን ይሰጠዋል። ይህ ሳልሕ የሆነ ሰውየውም ቀለበቱን ተቀብሎ ደብቆ ቤት ውስጥ ያስቀምጣል። ከዛ የሁዲውም ሄደ፣ ሰዎቹም ሳልሕ ሰውየውም ከቤት ወጣ። ቤተሰቦቹም ከቤት ሲወጡ ያ የሁዲ ተደብቆ እየተከታተላቸው ነበረና እነሱ ከቤት ወጥቶ ሲያልቁ የሁዲው ቤት ገባና ቀለበቱን ያለችበት ቦታ ፈልገው ይዞ ሂዶ ባህር ውስጥ ይወረውራታል። ባህር ውስጥ ቀለበቱን ወርውሯት ወደ ቤት ተመለሰ። ልክ ወደ ቤት ተመለሰ። ያ ሳልሕ ሰውየውም ከነ ቤተሰቡ ቤቱ መጣና ስገባ የሁዲ ሰውዬም ተከትሎ መጣና ምን እለዋል? ቀለበቴን ፈልገዋለሁ፣ ቀለበቴን ስጠኝ አለው። ከዛ ሳልሕ ሰውዬ ምን እለዋል? ላ ትቅዲ ሓጀቱን ኢላ ባዕደ ሰላቲ ዐላ ረሱል ሰለላሁ ዐለይሂ ወሰለም፣ ምንም ጉዳይ አትፈጸምም ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ብናወርድ እንጂ ይለዋል። ከዛ የሁዲው ምን ይላል? ባክህን የምፈልገው ቀለበቴን ብቻ ነውና ቀለበቴን ስጠኝ፣ ያለበለዛ አንተንም እስልምናህንም ምትዋሹትን ግልጽ አውጥቼ አዋርዳቸዋለሁ ይለዋል። ከዛ በኋላ ሰውየው ላ ትቅዲ ሓጀቱን ኢላ ባዕደ ሰለዋት ዐላ ረሱል ሰለላሁ ዐለይሂ ወሰለም፣ ሁሉም ነገር ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ብናወርድ እንጂ ገራቶንም ይላቸዋል ይለዋል። ከዛ በኋላ ምን ይለዋል? እሺ ከኛ ጋር ተቀመጥና ምሳ ብላና ከዛ ቀለበት እንሰጣለውኝ። አላህ ስብሓነሁ ወተዓላ ሰለዋት በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ እንዳወርደ ያዘዘን አላህ ዛሬ ወደ ባህር ሄጄ ትልቅ የሆነ አሳ አጥምጄ መጣውና ያን ምሳ አብረን እንብላና ቀለበት እሰጥሃለሁ አለ። ተስማሙ፣ ተቀመጠ። ከዛ አሳውን ለባለቤቱ ሰጠ። ሳልሕ ረጁሉ ሰውየው ማለት ነው። ባለቤቱ ይዛ ትሄድና ልትሰራ ልክ ስትቆራርጠው ከሆድ ውስጥ ምን ታገኛለች? ቀለበት ታገኝና ባለቤቱን ትጠራና ትሰጠዋለች። ሳልሕ ሰውየው ቀለበቱ ያይና አሕመረ ወጁ፣ ፊቱ በጣም ተቀየረ፣ ቀላና ይህ እኮ የሰውዬ ቀለበት አይደለም፣ ይህ እኮ የእሱ ቀለበት ነው ብሎ ብቻውን ያወራል። ከዛ ያሁዲው ምን ሆነሃል? ለምንድን ነው ፊት የምለወጠው? ና ተቀመጥ፣ ቀለበትህን ታመጣታለህ አለው። ሰውየውም ተመለሰና ይህ ቀለበት እኮ ያንተ አይደለም ወይ ብሎ ይጠይቃል። የሁዲው ደነገጠና ምናገረው ነገር ጠፍቶ ስል ምን ነው ከንፈር ጠቆረ አለው። ያ ሳሌ ሰውዬ ምን ነው ከንፈር ጠቆረ፣ ፊት ተለወጠ፣ ምን ሆነሃል ስለው ምን አለው? አንተ በምታምነው አላህ ጠይቅሃለሁ፣ ይህ ቀለበት እንዴት እንዳገኘ ከየት እንዳገኘ ንገረኝ ይለዋል የሁዲ። የቁል ሳልሕ ረጁል፣ ይህ የአላህ ባሪያ የሆነ ሳልሕ ረጁል ምን ይላል? ላ ትቅዲ ሓጀቱን ኢላ ባዕደ ሰለዋት ዐላ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢይ ላይ ሰለዋት ብናወርድ እንጂ ሁሉም ነገር ገር አይሆኑም አይቀሉም ብሎ ይለውና ምን አለ? አንተ ይህችን ቀለበት አንስተ ስራህን ልታሴር ባህር ውስጥ የወረወርከው አላህ ስብሓነሁ ወተዓላ አንተን የፈጠረና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እንድናወርድ ያዘዘን አላህ አንተ የወረወርካትን ቀለበት፣ ባህር ውስጥ የወረወርካትን ቀለበት የአሳ ሆድ ውስጥ አሳደራትና የአሳ አጥምጄ መጥቼ ቀለበቱን እንዳገኝ አድርጎኛል ብሎ አለው። ከዛ የሁዲው አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ እውነትም በአንድ አላህ አምናለሁኝ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነቱ አምኜ ተቀብያለሁ ብሎ አለው። የቁሉ ላሁ ዐዘ ወጀል ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን። እነሱ ሴራቸውን አሴሩ፣ አላህ ስብሓነሁ ወተዓላ ከሴረኞች የበለጠ ሴራቸውን አክሻፊ የሆነ ጌታ ነው ይለናል። አያችሁ ወንድሞቼ ወይ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ፣ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد፣ ሁሉንም ነገር ገር ያደርግልናል፣ አጅር እናገኝበታለን። ሁሉንም ነገር ቀላል ያደርግልናል። ቢያንስ ቢያንስ ከጭንቀት እንወጣለን ማለት ነው። من صلى على النبي صلى الله عليه وسلم صلوة واحدة፣ አንድ ሰለዋት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያወረደ ሰው 10 አጅር አድርገዋል። እንዲሁም 10 ሰለዋት በእነሱ ላይ በሰውየው ላይ ይወርዳል ማለት ነው። ስለዚህ ኢንሻአላህ ይህችን ከወደዳችኋት share like አድርጉልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።